ልደት ዛሬ ነው ወፏ ነግራኛለች፣ ገና በማለዳው ዘምራለሃለች። ሆ ሆ ሆ hey hey hey፣ መልካም ልደት፣ መልካም ልደት፣ መልካም ልደት። ቤተሰብ ቤተሰብ እንዴት ቆያችሁኝ? በያላችሁበት ሰላምና ፍቅር እመኝላችኋለሁ። ዛሬ በቃ ደስ ብሎኝ ደስ ብሎኝ ነው የመጣሁት ማለት ነው። እንደምታዩት ዛሬ የቡራ ልደት ነው። በዚሁ አጋጣሚ እንግዲህ ሀይሚ የሚያስተላለፈችው መልእክት አለ። ብዙ ልጆችም እንግዲህ የቡራን ልደት አስመልክቶ ብዙ ነገር ሲሉ ነበር እና እኔ እግዚአብሔርን የሰው ፍቅር ይስጣችሁና እኔ እምባዬን የመጣው በእውነት ነው የምላችሁና ቅመሞችዬ በቃ አልተቻሉም። በቃ እያደረጉ ያሉት ነገር እጅግ በጣም የሚበረታታ እጅግ በጣም ልዩ ነገር ነውና ያንንም እነግራችኋለሁ። ሀይሚስ ምን አይነት መልእክት አስተላለፈች በልደቱ ቀን? ሀሰንም እንግዲህ እንደሚታወቀው ከሆነ ቀን በፊት ነው እንግዲህ የእሱ ልደት መድረሱን ያወቀውና የምችለውን ነገር አቅም የሚፈቅደውን ነገር አደርጋለሁ ብሏልና ምን ሊያደርግ ይችላል የሚለውን ነገር ደግሞ አብረን የምናይ ይሆናል ማለት ነው። በቅድሚያ ግን እንግዲህ ብሩክ ማለት ነው እውነት ለመናገር እናንተን ስላወቅኳችሁ እድለኛ ነኝ ብሎ ደስ ሊለው ይችላል። እኛን ቅመሞችን ማለት ነው፣ የማዳም ቅመሞችን እና ግን እኛ እሱን ስላወቅነው እድለኛ ነን ብዬ ነው የማስበው። በእውነት ነው የምላችሁ። ለምንድን ነው ካላችሁኝ እንደሱ አይነት መልካም ሰው፣ እንደሱ እንደ ብሩክ አይነት ለሴት ልጅ ትልቅ ክብር ያለው፣ እኔ በትናንትናው ቪዲዮ በእውነት ነው የምላችሁ ከልቤ ነው በቃ ተመስጬ እየሰማሁት የነበረው አነጋገሩ፣ እርጋታው፣ በቃ ለሴት ልጅ ያለውን ክብርና ፍቅር እስከ ጥግ ድረስ ያሳየን ቪዲዮ ተለቋል። ትናንትና አይታችሁ ከሆነ በሀሰን ቻናል እና ያ ነው። ስለዚህ ይህን ሰው በጣም ምርጥ ባህሪ ያለው፣ እጅግ በጣም በጣም ለሴት ልጅ ትልቅ ትልቅ ክብርና ዋጋ ያለው፣ እንዴት ልበላችሁ፣ በጣም በቃ ጥሩ ሰው መልካም ሰው የሚባል አይነት ሰው ነው እና ይሄንን መልካምነቱን አልነግራችሁም። ብዙዎቻችሁ አይታችሁ ያለ ምክንያት አይደለም የምንወደው፣ በአጭሩ ምክንያት አለን የምንወደው፣ እሱን የምናከብረው፣ እሱን የምንከተልበት፣ ከሀይሚ ጋር እንዲሆን የምንፈልግበት ምክንያት አለን እና ያም ምክንያት ለሴት ልጅ ዋናውና ትልቁ ነገር ለሰው ልጅ ክብር መኖሩ ነው። ከዛ ሲቀጥል ደግሞ ለሴት ልጅ ትልቅ ክብር አለው እና የሚገርም ነገር ነው። ብቻ እንግዲህ ዛሬ ልደቱ እንደሆነ ሁሉም ሰዎች አይተው እንግዲህ መልካም ምኞታቸውን እየገለጹለት ይገኛሉ። ትንሽ ነው አይልም፣ ትልቅ ነው አይልም፣ ለሰው ልጅ ትልቅ ክብር አለው። ስለዚህ ቡራ እንኳን ተወለድክ። ላንተ ብቻ ሳይሆን እኔ የሀይሚም ልደት ነው የሚመስለኝ ዛሬ ማለት ነው። ለምን በቃ ያላችሁ ትስስር እጅግ በጣም ደስ የሚል የሚደነቅ የሚበረታታ ነገር ስለሆነና ሀይሚ ራሱ በአንተ የልደት ቀን እጅግ በጣም ደስ ብሏት ደስ የሚል መልእክት ነው ያስተላለፈችውና እኔ ለአንተ ብቻ ሳይሆን ለሀይሚም በቃ ረዥም እድሜና ጤና ሰጧችሁ ለሁለታችሁም እስከ መጨረሻው አብራችሁ ሆናችሁ በፍቅር ኖራችሁ ፍቅራችሁን ተገላልጻችሁ ደስ የሚል የፍቅር ጊዜያትን እንድታሳልፉ ረዥም ዓመታትን ነው የምመኝላችሁ ለሁለታችሁም። እና ወንድ ልጅ ማለት ነው አንድ እርግጠኛ ሆኜ ልንገራችሁ፣ ብዙ ወንድ ጓደኞች ነበሩኝ እና ብዙ ማቃቸው ከነሱ ባህሪዎች አሉ እና እናቱን የሚያከብር ወንድ ማለት ነው የምሬን ነው የምላችሁ ለሌላ ሴትም ለማያውቃት መንገድ ላይ በቃ ለሚያያት ሴት ራሱ ክብር አለው። በእውነት ነው የምላችሁ። ምክንያቱም የእሱ እናቱን በጣም የሚያከብር፣ ለእናቱ የተለየ ፍቅር ያለው፣ ከእናቱ እጅግ በጣም ቅርብ የሆነ ግንኙነት ወይም ደግሞ መዋደድ ትስስር ያለው ከሆነ ለሌላም ሴት ልጅ ስትጎዳም ስትበደልም አይወድም አይፈልግም እና ትልቅ ክብርና ፍቅር ይኖረዋል። ትናንትና ቪዲዮ ብዙ ነገር አስተምሮናል ብዬ አስባለሁ። ያንን ነው ምሳሌ እያረኩ ምነግራችሁ። ለምን የሴት ልጅ እንባ አንድ እንባ አንድ በቃ መከፋት መጨነቅ በእኔ ላይ እንዲሆንብኝ አልፈልግም። ማንም ሰው በእኔ እንዲያዝንብኝ፣ አንድ ሴት በእኔ እንድታዝንብኝ አልፈልግም እያላት ነበር እና ሲነግራት የነበረው እና ሀይሚም እድለኛ ነሽ ብዬ አስባለሁ። በእውነት ነው የምላችሁ እንደዚህ አይነት ሰው ማግኘት እጅግ በጣም ከባድ ነው። ቡራም ደግሞ እሷን የመሰለች ቆንጅዬ ልጅ፣ ቅመም የሆነች ልጅ፣ የምትወድ የምታከብር፣ የምትሳሳልህ ምርጥዬ ሴት አጠገብ በመሆኗ እሷን በማግኘት እድለኛ ነህ ብዬ አስባለሁኝ እና ሁለታችሁም በጣም ነው ደስ የምትሉት። እና ብሩክ እንግዲህ ያው እሷ ምንድን ነው ያስተላለፈችው መልእክት? የልቤ ካውያ እንኳን ተወለድክልኝ በሚል እንግዲህ መልእክቷን አስተላልፋለች። እና እሷ ደግሞ የጨጓራው ካውያ ትመስለኛለች። ብዙ ጊዜ ካስታወሳችሁ እንደዚህ ሲናደድ ኤፍሬም የሆነ ጊዜ ከሀይሚ ጋር አትሆኑ አብራችሁ ሳያችሁ ደስ አይለኝ ምናምን ብሎ ነበረ፣ የሀይሚ ወንድም ማለት ነው። እና በዛ ሰዓት ራሱ ጨጓራውን ታሞ ለብዙ ጊዜ ታሞ ነበር። ማለት ለብዙ ጊዜ ስላችሁ ለሆነ ቀናቶች ጨጓራውን ታሞ ነበር፣ ጠፍቶ ነበር እና ድጋሚ ደግሞ ከሀይሚ ጋር የሆነ ቀን ላይ ተጨቃጭቀው ጨጓራውን ታሞ ነበር እና ጨጓራውን እየታመመ ስለሆነ ሀይሚዬ በ prank ኡም በምኑም በቀልዱም በቃ ጨጓራ እየተላጠ ነው እያለ ነበር። ብቻ ደስ ትላላችሁ፣ ያላችሁ ነገር በጣም ደስ ይላል። እኔ ስለ ሁለታቸው ማውራው ለምን መሰላችሁ? አሁን የዛሬ የብሩክ ልደት ነው፣ በሰፊው ይከበራል ብዬ አስባለሁ። በእውነት የምጠብቀው ብዙ አይነት surprise አለ። ቅመሞችዬ በቲክቶክም እንግዲህ በትልቁ እናከብርለታለን ብዬ አስባለሁ። ይህንን ፕሮግራም ብገኝ እኔ በጣም ነው ደስ የሚለኝ። እና ስለ ሀይሚ የማወራውም የብሩክ ልደት ሆኖ ለምንድን ነው እኔ ከሱ ለይቼ አላያትም። በእውነት እች ምርጥ የሆነች ልጅ ማለት ነው። በቃ እኔ ከብሩክ ጋር ሆና ስትሆን ብሩክ በጣም ደስተኛ እንደሚሆን ስለማቅ የእሱ ደስታ ደግሞ ያስደስተናል። እንደገና ደግሞ እሷም ከእሱ ጋር ስትሆን በጣም ነው ደስተኛ የምትሆነው። ያ ነገራቸው በጣም ስለሚመቸኝ እና አብረው እንዲሆኑ ከመፈለግ ነው እንግዲህ ቡራን አንስቼ ሀይሚን የማልተው አብሬ እሷን የማወራው ማለት ነው። እና ብቻ ረዥም እድሜና ጤና እንመኝላለን። ቡራ በጣም ምርጥ ሰው ነህ። በጣም ከሚባለው በላይ እንዲሁ ከሚወራው በላይ በተግባር የታየ ሰው ነህ። በእውነት ማስመሰል የለብህ፣ ውሸት የለብህ። በቃ እንዴት ልበላችሁ፣ አንዳንድ ሰዎች famous ሲሆኑ በጣም ለሰው ልጅ ንቀት አላቸው። ይሄ የማይካድ ሀቅ ነው። እውነቱን ንገሩኝ ካላችሁ አንዳንድ ሰዎች እግዚአብሔርን ነው የምላችሁ ትንሽ ሲያገኙ በቃ even በጣም በቃ ተንከባክበው እዚህ ያደረሷቸውን ተመልካቾች ራሱ የማያከብሩ ንቀታቸው፣ ከፈለጋችሁ ካልፈለጋችሁ ገደል ግቡ፣ ቪዲዮቻችን አያችሁ አላያችሁ ምን ምናችን ይጠቀማል፣ ምናችን ይጎዳል፣ እንደዛ አይነት ነገር ነው የሚመልሱት መልስና ብሩክ ግን ከመጀመሪያውም ጀምሮ እስካሁን አለ አለ። እስኪ እንደው በቲክቶክ ታዘቡት ሁላችሁም ማለት እስኪ ግቡና በቲክቶክ በውስጥም መስመር ስልክ ቁጥሩም ካላችሁ አውሩት እስኪ። የምሬ ነው፣ ይሰማችኋል፣ ያዳምጣችኋል። ለምን ማንም ሰው ተራ ሰው ለምን አይሆንም? በእውነት ያናገራል። እና ይሄ ነገሩ እንደዚህ አይነት ሰው ማበረታታት ነው ያለብን። እግዚአብሔርን አሁን ብሩክን አበረታታን፣ ሀይሚን እንደዚህ አረግን ማለት ሌላም ሰው ሌላም ወንድ ማለት ነው ለሴት ልጅ ክብር እንዲኖረው ሁሉም ሰው እንደዚህ የሚወደው ሰው ካለ ወይም ደግሞ ለሴት ልጅ ክብር ያለውን ወንድ ሁሉም ሰው የሚወድ የሚፈልግ ከሆነ ሁሉም ሰዎች እንደሱ ይሆናሉ ብዬ አስባለሁ። እኔ ከብሩክ ብዙ ሰዎች ስለ ፍቅር ስለ ሴት ልጅ ክብር እና ፍቅር ማለት ነው ከእግሩ ስር ቁጭ ብለው ቢማሩ ብዙ ወንዶችን ብዬ ተመኘው። እግዚአብሔርን ሰው ማክበር ትህትናው በኢየሱስ ክርስቶስ ስም እኔ እንጃ በስማ በጣም የሚገርም ልጅ ነው ብሩክና ብዙዎቹ ይህን ልጅ አሁን ማበረታታታችን ምንም የምንጠቀመው ነገር እንጂ የምንጎዳው ነገር የለም። እግዚአብሔርን ነው የምለው። ብዙ የምንጠቀመው ብዙ የምናተርፈው ነገር አለ እና ብሩክን ሁሌም ከጎኑ ሆነን እንድናበረታታው ነው። በዚሁ አጋጣሚ እንግዲህ ዛሬ የልደት ቀን ነው። በጣም በጣም ደስ ብሎ ያሰብከው ነገር ሙሉ በሙሉ የሚሳካበት ረዥም እድሜና ጤና ሰጥቶ ለእናትህም በቃ ያሰብከውን ነገር አሟልተህ ከሀይሚ ጋም ረዥም እድሜና ጤና ሰጧችሁ አብራችሁ እንድትኖሩ ነው የምመኘው። ሁላችሁ መልካም ምኞታችሁን ተመኙለት። በእውነት ለምርጥ ሰው ምርጥ ምኞት ይገባዋል እና እኔ እንጃ በስማም። ይሄ ፎቶቸው ደግሞ እጅግ በጣም የሚገርም የሚገርም ፎቶ ነው። ያሉበት ቦታ፣ አለባበሳቸው፣ style ኣቸው። ሀይሚ ግን ረዘመችብኝ እዚህ ላይ። ለነገሩ heel ጫማ ነው ያደረገችው እና እሱ ራሱ ያደረገው ጫማ ትልቅ ነው ግን ዛሬ ሀይሚ ያው እንደምታዩት ትንሽም ቢሆን ከተከሻው ምናምን ደርሳለች። ሌላ ጊዜ እኮ ፊቱን ለመንካት ጸጉሩን ለመንካት በስማም ተንጠራርታ ተንጠራርታ ወይ ደግሞ አቅፏት ከፍ ካላረጋት ከጸጉር አትደርስም። እና ሀይሚዬ ግን ደስ ትለኛለች። እግዚአብሔርን እኔ ለምን እንደሆነ አላውቅም፣ በቃ ትመቸኛለች። እና አንድ ላይ ስትሆኑ በጣም ነው ውበታችሁ የሚጨምረው፣ ውበታችሁ ይወጣልና ሁሌም አንድ ሁኑ። ምንም ነገር አይግባባችሁ። በመሀል ንፋስ እንኳን እልፍ ሲል ራሱ አይግባባችሁ። በእውነት ነው የምላችሁና እና ብሩክ በድጋሚ እንኳን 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 ተወለድክ፣ እንኳን ማለት ነው እንኳንም ተወለድክ፣ እንኳንም አወቅነህ። በእውነት እኔ እድለኛ ነን እኛ ሁላችንም። ለምን እንደዚህ አይነት ሰው ማበረታታት አለብን። እስከ ጥግ ድረስ ለሱ ልንከራከርለት፣ ለሱ ልንቆምለት ይገባል። በቃ ምርጥ ጸባይ ያለው ለሴት ልጅ ምርጥ ክብርና ፍቅር አለው። ከዚህ በላይ ምን እንፈልጋለን እንዴ? እኛም ሴቶች ነን። እኔ በጣም ነው ደስ ያለኝ በተለይ በትናንትናው ቪዲዮ። ከዛም በፊት አውቀዋለሁ ብሩክን። በነገራችን ላይ ስላችሁ አንድን ሰው ቪዲዮ ላይ የሆነ ትክክለኛ ማንነቱን የምታውቁበት መንገድ ይኖራል። እያያችሁት እያያችሁት እየደጋገመ ሲሄድ በትክክል ታውቁታላችሁና ብቻ በጣም ደስ የሚል ምላሽ ነበር ለልጅቷ ሲሰጣት የነበረው። በጣም ተጨንቆ ነበር ምናምን እና ያ ደግሞ እጅግ በጣም ለሴት ልጅ ክብር መኖሩን በደንብ አይቼበታለሁ። እና ብሩክ እንኳንም እንኳንም ተወለድክ፣ መልካም ልደት ይሁንልህ። ቀሪ ዘመንን እግዚአብሔር አምላክ ይባርክልህ። እንግዲህ ከሀይሚዬ ጋር ደግሞ ገና ገና ብዙ ብዙ ስራዎች ይጠበቁባችኋል። ብዙ ነገሮችን ይዛችሁ ወደ ተመልካች እንደምትቀርቡ፣ ከዚህ በላይም እጅግ በጣም በብዙዎች ዘንድ ተወዳጅነትን እያተረፋችሁ በብዙ ሰዎች ልብ ውስጥ የምትቀመጡ፣ ታሪክ እየሰራችሁ የምታልፉ እንደምትሆኑ አልጠራጠርም። ከእናንተ ብዙ ነገር እንጠብቃለን። ብዙ መልካም ነገሮችን ተምረናል። በጣም ብዙ ነገሮችን ወስደናል ከእናንተ። በቀጣይም እንግዲህ ጥሩ ነገሮችን ይዛችሁ መጣችሁ ከዚህም በላይ አድጋችሁ ወደ በሚሊዮኖች የሚቆጠሩ ተከታዮችን አፍርታችሁ አንድ ላይ ብዙ ስራዎችን እንደምትሰሩ አልጠራጠርም። እንግዲህ ይሄ ነው መልእክቴ። በጣም ነው የምወዳችሁ በእውነት፣ እኔ በግሌ በጣም ነው የምወዳችሁ። የሰው መውደድ አላችሁ እስከ ጥግ ድረስ። ያ ደግሞ እናንተ ለተመልካች ያላችሁ ክብር ነው። እናንተን እንድንወዳችሁ፣ እንድናከብራችሁ፣ እንድናቀርባችሁ ያደረገን ብዬ አስባለሁኝ። ብቻ የዛሬው ቀን እንግዲህ ልዩ እንደሚሆን አልጠራጠርም። መልካም ልደት ማለት ፈልጋለሁ። በዚሁ አጋጣሚ ሁላችሁም ለብሩክ መልካም ምኞታችሁን ግለጹለት፣ መልካም ልደት በሉት። ቅመሟም እንግዲህ ዛሬ እንደምታዩት፣ ኧረ ሀይሚዬ ግን እየረዘመች ነው። የምሬን ነው የምላችሁ። ብሩክ እኮ በጣም ረዥም ነው ግን ከሀይሚ አንጻር። እና ይሄ ፎቷቸው ደግሞ ያስቃል። ሁሌ እሱ ነበር የሚያሰቃያት፣ እሷ ደግሞ ዛሬ እንደዚህ ነው የያዘችው። እና የቻናሌ ቤተሰቦች subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ሰላም ቆዩልኝ። Bye bye።